ሰላም እንደምን አላችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ ቤተሰብ በመሆን በየጊዜው የሚለቀቁ መሰረታዊ ትምህርቶችን ልታገኙ ትችላላችሁ ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ ከኛ ጋር ማጥናት የምትፈልጉት አማርኛ፣ እንግሊዝኛ፣ ኦሮምኛ በአጭር ጊዜ ውስጥ፣ በአጭር ወራቶች ውስጥ አውቃችሁ ተምራችሁ መጻፍና ማንበብ ችላችሁ መውጣት የምትፈልጉት በታች ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም እየደወላችሁ ከኛ ጋር እየተማሩ ከሚገኙ ተማሪዎች ጋር ተቀላቅላችሁ በግልም በ group ም ማጥናት ትችላላችሁ ማለት ነው ቤተሰቦቻችን። ዛሬ ደግሞ እጅግ በጣም አስተማሪና አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። አንዳንድ ሀሳቦችን በአማርኛ የምንገልጻቸውን ደግሞ በእንግሊዝኛ፣ ማለትም የእንግሊዝኛ ፊደላቶችን ተጠቅመን በአማርኛ እንዴት መጻፍ እንዳለብን የሚያሳይ ቪዲዮ ነው ማለት ነው ቤተሰቦቻችን። ያው እንደምታውቁት አሁን ብዙ ሰው በአማርኛ አይደለም type የሚያደርገው፣ ማለት በስልክ የሚጻጻፈው የእንግሊዝኛ ፊደላቶችን ተጠቅሞ በአማርኛ ነው የሚጽፈው። ብዙ ጊዜ ከሰው ጋር ስትጻጻፉ፣ መልእክት ስትለዋወጡ እንደዛ ነው የምትጠቀሙትና ዛሬ እሱን ነው ማሳያችሁ ማለት ነው። እያንዳንዷን በደንብ አድርጋችሁ እየሞከራችሁ ደብተርና እስክሪብቶ አዘጋጅታችሁ እየጻፋችሁ ትከታተሉኛላችሁ ማለት ነው ቤተሰቦች። ቀጥታ ወደ ቪዲዮ እንገባለን። እንግዲህ ውድ የኢትዮ ቲዩቶር ቤተሰቦች፣ አሁን እዚህ ጋር እንደምትመለከቱት እነኚህ በቀይና በጥቁር የተጻፉትን ነው የሚታዩት ማለት ነው። በጥቁሩ የተጻፉት በአማርኛ የተጻፉት ማለት ነው መጀመሪያ ላይ ያሉት፣ ሁለተኛ ላይ ደግሞ በቀይ የተጻፉት ደግሞ እነሱን በእንግሊዝኛ እንዴት መጻፍ እንዳለብን የሚያሳዩ ናቸው ማለት ነው ቤተሰቦቻችን። So መጀመሪያ የአማርኛውን እናነባለን፣ ከዛ ደግሞ የእንግሊዝኛውን እያየን እንሄዳለን ማለት ነው ቤተሰቦች። በጣም አሪፍ። Okay፣ አንደኛዋ አሁን፣ አሁን ትንሽ ትንሽ ስራ ይዣለሁ፣ ይዣለሁ፣ ይጃ ሳይሆን ዣ፣ ይዣለሁ፣ በኋላ በኋላ እደውልልሃለሁ። በጣም አሪፍ። ለሆነ ሰው፣ ለወንድ message እየላካችሁ ነው ማለት ነው፣ ወይም መልእክት እየጻፋችሁ ነው ማለት ነው ቤተሰቦቻችን። So ምንድን ነው የሚለው አንድ ላይ? አሁን ትንሽ ስራ ይዣለሁ፣ በኋላ እደውልላለሁ። በጣም አሪፍ። አሁን ትንሽ ስራ ይዣለሁ፣ በኋላ እደውልላለሁ። በሆነ ቦታ ላይ ስራ እየሰራችሁ ስልክ ለማንሳት ላይመቻችሁ ይችላል። ስልክ ተደውሎላችሁ በ message ስትጽፉ አሁን ትንሽ ስራ ይዣለሁ፣ በኋላ እደውላለሁ ብላችሁ ለመጻፍ ስትፈልጉ በአማርኛ እንደዚህ ትጽፋላችሁ ማለት ነው። እናንተ መጻፍ ላይ የምትቸገሩት እኔ የጻፍኩትን መጀመሪያ እኔ ሳነብ ሰምታችሁ በደብተራችሁ ላይ እየጻፋችሁ ይህን ሀሳብ በትክክል መጻፍ እንደምትችሉ እራሳችሁን ትፈትሻላችሁ ማለት ነው። ከዛ ደግሞ ማንበብ ላይ የምትቸገሩት ደግሞ እኔ ከማንበብ በፊት ቀደም ብላችሁ አንብባችሁ እኔ ሳነብ ደግሞ ራሳችሁን እያረማችሁ ትሄዳላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። So አሁን ትንሽ ስራ ይዣለሁ፣ በኋላ እደውላለሁ የሚለውን ደግሞ በእንግሊዝኛ እንዴት ነው መጻፍ የምንችለው? አያችሁ፣ አሁን አሁን የምትለዋ እንደዚህ እንጽፋታለን። ከዛ ትንሽ ትንሽ ስራ ስራ ይዣለሁ፣ ዣ ፊደል Z እና H ነው የምንጠቀመው ማለት ነው በእንግሊዝኛ። ችን ዣ ፊደል ለመጻፍ Z እና H እዚች ጋር ተጠቅመናቸዋል ማለት ነው። So ይዣለው፣ በኋላ እደውልልሃለሁ። አያችሁ፣ አሁን ትንሽ ስራ ይዣለሁ፣ በኋላ እደውልልሃለሁ። አያችሁ፣ ማንኛውም ሰው እናንተ ስልክ ደውላችሁ ራሱ ለሱ ባይመቻችለት ስጽፍላችሁ እንደዚህ ከአማርኛ ይልቅ በእንግሊዝኛ ነው ማለት አሁን እየተለመደ የመጣው ማለት ነው። So ሁላችሁም ይሄኛውን ማንበብ መቻል አለባችሁ፣ መለማመድ መቻል አለባችሁ ማለት ነው። ያው ከዚህ በፊት የአማርኛ ፊደላቶችን በእንግሊዝኛ እንዴት መቀየር እንዳለብን አሳይቻችኋለሁ። ስለዚህ እሱን በትክክል ከያዛችሁ በቀላሉ ልታነቡ ትችላላችሁ ማለት ነው። Normal አሁን እንግሊዝኛ normal እንግሊዝኛ እንደምታነቡ አይደለም። ይሄኛው ቀለል ይላል ትንሽ፣ በቃ ፊደላቶቹን ብቻ ማወቅ ነው የሚጠበቅባችሁ። ከዛ አንድ ላይ አድርጋችሁ መጥራት ወይም ማንበብ ማለት ነው። So አሁን ትንሽ ስራ ይዣለሁ፣ በኋላ እደውላለሁ የሚለውን በአማርኛም በእንግሊዝኛም አይተናል ማለት ነው። በእንግሊዝኛም ሲባል የእንግሊዝኛ ፊደላቶቹን ተጠቅመን፣ ሀሳቡ የአማርኛ ነው፣ ግን የእንግሊዝኛ ፊደላቶቹን ተጠቅመን እንዴት መግለጽ እንዳለብን አይተናል ማለት ነው። የመጀመሪያዊቷን። Okay፣ አሁን ወደ ሁለተኛው እንሄዳለን ማለት ነው ቤተሰቦቻችን። በጣም አሪፍ። Okay፣ ሁለተኛዋ ደግሞ the second one፣ እኔ በጣም በጣም ደህና ደህና ነኝ። አንተ እንዴት ነህ ወንድሜ? በጣም አሪፍ። እኔ በጣም ደህና ነኝ። አንተ እንዴት ነህ ወንድሜ? በጣም አሪፍ። ይህም ለወንድ ነው የተጻፈው ማለት ነው። የሚጽፈው ሰው ሴትም ሊሆን ይችላል፣ ወንድም ሊሆን ይችላል። ችግር የለም። ወንድም ብላችሁ ስለጻፋችሁ እንደገና ደግሞ እንዴት ነህ ስላላችሁ ለወንድ ነው የተጻፈው ማለት ነው። So ይሄኛውን ደግሞ በእንግሊዝኛ ማለትም የእንግሊዝኛ ፊደላቶችን ተጠቅመን ሀሳቡን እንዴት መጻፍ እንዳለብን በታች በኩል በቀይ አሳያችኋለሁ ማለት ነው። የመጀመሪያው እኔ በጣም ደህና ነኝ፣ አንተ እንዴት ነህ የሚለው በአማርኛ ተጽፏል ማለት ነው። አሁን ደግሞ የእንግሊዝኛውን እንመለከታለን ማለት ነው። እኔ በጣም በጣም፣ አያችሁ፣ አሁን ለምን ጣ የሚባል ድምፅ በእንግሊዝኛ ስለሌለ ማለት ነው። Okay፣ በጣም ደህና ደህና ነኝ ነኝ። ኝ ፊደል ደግሞ G እና N ነው የምንጠቀመው ማለት ነው። እዚች ጋር ኝ ፊደል ነኝ። አንተ እንዴት ነህ ወንድሜ? በጣም አሪፍ። So እኔ በጣም ደህና ነኝ፣ አንተ እንዴት ነህ ወንድሜ? በጣም አሪፍ። So አሁን የግድ እናንተ ለሰዎቹ ሀሳብ ስትጽፉ ወይም ሀሳብ ስትልኩላቸው የግድ ይህን ሀሳብ ትጽፋላችሁ ማለት አይደለም። ግን በመሃል አንተ እንዴት ነህ፣ በጣም ደህና ምናምን የሚሉ ቃላቶችን ለየብቻቸው በእናንተ ሀሳብ ላይ ልታስገቧቸው ትችላላችሁ። So ያን ሀሳብ በትክክል ለመጻፍ ይሄኛውን ማየት ይጠቅማል ማለት ነው። So እናንተም የፈለጋችሁትን ሀሳብ ለምሳሌ ደህና ነህ ለማለት ብትፈልጉ ከዚህ ሁለት ፊደል ነው የምታወጡት። ደህና ከዛ ነህ፣ አያችሁ። ስለዚህ እያንዳንዷ ቃላት እንዴት እንደምትጻፍ ማወቅ አለባችሁ ማለት ነው። ስለዚህ ደህና ነህ ለማለት ብትፈልጉ እዚህ ጋር ደህና ከዛ ነህ የምትላለች ሁለቱን አውጥታችሁ ሁለቱን ቃላቶችን አውጥታችሁ ደህና ነህ የሚል ጥያቄ ልትጠይቁ ትችላላችሁ፣ ወይም መልእክት ልታስተላልፉ ትችላላችሁ ማለት ነው። So እያንዳንዷን ቃላት በትክክል እንዴት እንደምትጻፍ ማወቅ ለዚህ ይጠቅማችኋል ማለት ነው። ቤተሰቦቻችን በጣም አሪፍ። Okay፣ አሁን ደግሞ ወደ ሶስተኛ ደርሰናል። ሶስተኛይቷን እናያታለን ማለት ነው። የኔ፣ አያችሁ፣ እዚች ጋር እኔ ነው ያልነው። እዚች ጋር ደግሞ የኔ እህት እህት በጣም በጣም ይቅርታ አሁን አሁን ምንም ምንም ማድረግ አልችልም። አያችሁ፣ የኔ እህት በጣም ይቅርታ አሁን ምንም ማድረግ አልችልም። የኔ እህት በጣም ይቅርታ አሁን ምንም ማድረግ አልችልም። በጣም አሪፍ። So የኔ እህት በጣም ይቅርታ አሁን ምንም ማድረግ አልችልም የምለውን በቀላሉ በእንግሊዝኛ ወይም የእንግሊዝኛ ፊደላቶችን ተጠቅመን እንዴት ነው የምንጽፈው የምለው እናያለን ማለት ነው። በታች በኩል በቀይ የተጻፈው ትንሽ የእንግሊዝኛ ፊደላቶች ብዙ ስለሆኑ ቀጠን ነው ያሉት። ያው ቦታ ስላነሰብኝ ነው ቀጠን ያረኳቸው። እናንተ በደንብ አድርጋችሁ ካያችሁ ይታያችኋል ማለት ነው። ቤተሰቦቻችን በጣም አሪፍ። Okay፣ የኔ እህት በጣም ይቅርታ አሁን ምንም ማድረግ አልችልም። የኔ እህት በጣም ይቅርታ አሁን ምንም ማድረግ አልችልም። በጣም አሪፍ። So ምንድነው ማየት ያለባችሁ እናንተ እያንዳንዷን የአማርኛውንም የእንግሊዝኛውንም እያመላለሳችሁ ነው ማየት ያለባችሁ። ለምሳሌ እዚች ጋር የኔ፣ አያችሁ፣ የኔ እህት እህት በጣም በጣም ይቅርታ ይቅርታ አሁን አሁን ምንም ምንም ማድረግ ማድረግ አልችልም አልችልም። አያችሁ፣ የአማርኛውንም የእንግሊዝኛውንም አንድ ላይ መውሰድ ትችላላችሁ። እያንዳንዷን እያያችሁ ከአማርኛውን አንድ ቃላት አይታችሁ ከእንግሊዝኛውም የራሷን ቃላት እንዴት እንደምትጻፍ እያያችሁ በዚህ መልክ ከሄዳችሁ ደግሞ በቀላሉ ልትይዟቸው ትችላላችሁ ማለት ነው። በቀላሉ ልትጽፏቸው ትችላላችሁ ማለት ነው። ያው መደጋገም ይፈልጋል ትምህርት፣ ሁሌም እንደምላችሁ መደጋገም ይፈልጋል ማለት ነው። So So እየደጋገማችሁ ባያችሁት ቁጥር ብቃታችሁን እያዳበራችሁ አቋማችሁን እየጨመራችሁ ትመጣላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። So እነኚህ ሶስተኛዎች ናቸው። የኔ እህት በጣም ይቅርታ አሁን ምንም ማድረግ አልችልም የምለውን ሀሳብ በአማርኛም እንዲሁም ደግሞ በእንግሊዝኛም አይተናል ማለት ነው ቤተሰቦቻችን። በጣም አሪፍ። አሁን ደግሞ ወደ መጨረሻው አካባቢ ደርሰናል። የመጨረሻዋን አንድ ሀሳብ እናያታለን ማለት ነው ቤተሰቦቻችን። በጣም አሪፍ። Okay፣ አራተኛዋ ደግሞ ትንሽ ትንሽ የተወሰነ ደቂቃ ጠብቀኝ ጠብቀኝ እየመጣሁ እየመጣሁ ነኝ። ትንሽ የተወሰነ ደቂቃ ጠብቀኝ እየመጣሁ ነኝ። በጣም አሪፍ። አያችሁ፣ ትንሽ የተወሰነ ደቂቃ ጠብቀኝ እየመጣሁ ነኝ ብላችሁ ታክሲ ውስጥ ቁጭ ብላችሁ ሊሆን ይችላል። ስልክ ለማውራት ባይመቻችላችሁ ራሱ እንደዚህ አይነት ሀሳቦችን በ message ልትልኳቸው ትችላላችሁ። So እሱን ስትልኩት ደግሞ እንዳሻችሁ ነው ማድረግ ያለባችሁ። በአማርኛ መጻፍ ትችላላችሁ። ግን አሁን ብዙ ሰው የሚጠቀመው የተለመደው ምንድን ነው? የአማርኛ ሀሳቡን የእንግሊዝኛ ፊደላቶችን ተጠቅመን መግለጽ ማለት ነው። So እሱ በጣም አሁን trend እየሆነ የመጣ ነገር ነው ማለት ነው። ብዙ ሰው የሚጠቀመው እንደዛ ስለሆነ በዚህ መልክ መሞከር ጥሩ ነው ማለት ነው ቤተሰቦቻችን። በጣም አሪፍ። So የእንግሊዝኛው ደግሞ ትንሽ የተወሰነ ደቂቃ ጠብቀኝ እየመጣሁ ነኝ። በጣም አሪፍ። So ትንሽ የተወሰነ ደቂቃ ጠብቀኝ እየመጣሁ ነኝ ወይም እየደረስኩ ነኝ ብላችሁ የራሳችሁን ሀሳብ ታስቀምጣላችሁ ማለት ነው። So እዚህ ጋር አሁን ማየት ያለባችሁ ነገር ምንድነው ቤተሰቦቻችን፣ ቅድምም እንዳሳያችሁ እዚች ጋር ትንሽ የምትለዋ እንዴት ነው የተጻፈችው በእንግሊዝኛ? የተወሰነ የምትለዋለች እንዴት ነው የተጻፈችው? ደቂቃ የምትለዋለች እንዴት ነው የተጻፈችው? ጠብቀኝ ጠብቀኝ፣ እየመጣሁ እየመጣሁ ነኝ ነኝ። አያችሁ፣ እያንዳንዷን እንደዚህ እያስተያያችሁ ካያችሁ በቀላሉ ልትይዟቸው ትችላላችሁ ማለት አጻጻፉ እንዴት እንደሆነ፣ እንደገና ደግሞ የትኛውን ፊደል መጠቀም አለብን የምለውን በቀላሉ ልታውቁ ልትይዙ ትችላላችሁ ማለት ነው ውድ ቤተሰቦቻችን። So በጣም አሪፍ። አያችሁ፣ አሁን እየመጣሁ ስንል እየመጣሁ፣ እዚች ጋም እየመጣሁ፣ ነኝ ስንል ደግሞ ነኝ ነኝ። ስለዚህ ይሄን ፊደል ከዚህ በፊት እናንተ ልታውቁ ትችላላችሁ፣ ግን ማታውቁ ከሆነ አጠቃቀሙ ላይ የምትሳሳቱ ከሆነ ለምሳሌ ኝ ፊደል እንዴት እንደምትጻፍ ከዛሬው ቪዲዮ ኝ ፊደል አጻጻፍ ካወቃችሁ በቃ ትልቅ ነገር ነው ያወቃችሁት ማለት ነው። በአንድ ቀን አንድ ነገር እያወቃችሁ ከሄዳችሁ ብዙ ነገር ነው ከሆነ ጊዜ በኋላ የምታተርፉት ማለት ነው። ያው ማለት አንዳንድ ጊዜ ምንድን ነው ማወቅ ያለብን፣ አንድ ጠብታ ውሃ ከጊዜ ቆይታ በኋላ ባህር ሊሆን ይችላል ወይም ወንዝ ሊሆን ይችላል። አያችሁ፣ so በየቀኑ የምናገኛቸው በጣም ጥቂት ነገሮች፣ ትንንሽ ነገሮች ከጊዜ በኋላ በጣም ትልቅ ነገር ይፈጥራሉ ማለት ነው። So እናንተ በዚህ መልክ ነው መጠቀም ያለባችሁ ማለት ነው ውድ ቤተሰቦቻችን። So እነኝህን አራቱን ሀሳቦችን በእንግሊዝኛም በአማርኛም እየጻፋችሁ በደብተራችሁ ላይ እየሞከራችሁ እንደገና ደግሞ ከጓደኞቻችሁ ጋር፣ ከምተዋወቋቸው ሰዎች ጋር፣ ማውራት ከምትፈልጓቸው ሰዎች ጋር እያወራችሁ እየተጻጻፋችሁ እንድትለማመዱ አበረታታችኋለሁ። እንደዚህ አይነት በጣም ብዙ ቪዲዮዎችን ታገኛላችሁ በዚህ ቻናል። አዲስ ከሆናችሁ subscribe በማድረግ ቤተሰብ በመሆን ትምህርቱን በቀላሉ ልታገኙ ትችላላችሁ ማለት ነው። ከዚህ በተጨማሪ ደግሞ ከእኛ ጋር ማጥናት የምትፈልጉት በየትኛውም አጋጣሚ በየትኛውም ቦታ ሆናችሁ የትምህርት እድል በየትኛውም አጋጣሚ ያላገኛችሁ ልትሆኑ ትችላላችሁ። ደግሞ ተምራችሁም እርግጠኛ መሆን የምትፈልጉት ወይም በራሳችሁ perfect ሆናችሁ ማንበብ መጻፍ የምትፈልጉት አማርኛ ይሁን እንግሊዝኛ፣ ኦሮምኛ መማር የምትፈልጉት በታች በመጀመሪያ አካባቢ ባስቀመጥንላችሁ ስልክ በኢሞ፣ በዋትሳፕ፣ በቴሌግራም እየደወላችሁ ከኛ ጋር እየተማሩ ከሚገኙ ተማሪዎች ጋር ተገናኝታችሁ ከነሱም experience ልምድ እየወሰዳችሁ በቀላሉ በአጭር ጊዜ ውስጥ መልመድ ትችላላችሁ ማለት ነው። ቤተሰቦቻችን like እና comment ደግሞ ማድረግ እንዳትረሱ፣ እኛ የበለጠ እንድንሰራ ያበረታታናል ማለት ነው። ቤተሰቦቻችን ጥያቄ ካላችሁም comment ላይ መጠየቅ፣ ደውላችሁ መጠየቅ ትችላላችሁ። በሌላ ቀን እንዲሁ በአስተማሪ ቪዲዮ እስክመለስ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።